ሲጀምር ቻርሊ በአልጋው ላይ ታስራ ሳለ የሚሊሻ መኮንን የሆነው አንድ ሰው የሞንሮን ምልክት ሊያሳድርባት ነው። ከ2 ቀናት በፊትም ወደ ትውስታ እንመለሳለን። ቡድኑ አንድ ላይ ሲጓዙ ትንሽዬን ልጅ የያዙ ብዙ ወታደሮችን ይመለከታሉ። በመንገዱ መሃል ላይም ቻርሊ አንድ የወደቀ ህፃን ልጅን ትመለከታለች። ልትረዳውም ተቃረበች። ህፃኑ ግን ካለበት ይነሳና ይሮጣል። ብዙ ሌሎች ልጆችም ቀስትና መሳሪያዎችን ይዘው ከጫካው ይወጡና ይከቧቸዋል። መሪያቸው ወንድሙን ፒተርን የት እንደወሰዱት የሚጠይቀው የ14 ዓመቱ ማይክል ነው። ህፃኑንም እነ ቻርሊ የሞንሮ ምልክት እንዳለባቸው እንዲያረጋግጥ ይላካል። ቻርሊም ወላጆቻቸው የት እንደሆኑ ስትጠይቃቸው ምንም ወላጅ የለንም ብለው ይመልሱላታል። ሲያብራሩም ከጊዜያት በፊት ወላጆቻቸው እዚሁ ቦታ ላይ እንዲደበቁ ትተዋቸው ነበር የሄዱት። እነሱን የገደሉበትን ምክንያት የአሜሪካን ባንዲራ በመያዛቸው ነበረ። ቻርሊም ቤተሰቦቻቸውን የገደሉባቸው የሚሊሻዎቹ ወታደሮች እንደሆኑ አረጋግጣለች። ለልጆቹም ቃል በመግባት ፒተርን እንደምታመጣለት ቃል ገባችለት። ቡድኑ ሚሊሻዎቹ በተጓዙበት መንገድ መሄድ ይጀምራሉ። በፊላዴልፊያ ሞንሮና ቶም ራሄል ከሳለችላቸው ምልክት በኋላ ምንም አይነት እንዳላገኙ ይነጋገራሉ። ራሄልም የቀድሞ የስራ ባልደረቧን አድራሻ ብትሰጥም ቶም ብራድሌን እንደሚያሰቃይ በመገንዘብ ለ3 ሳምንት ያህል ታስሯል። ራሄልም ቶምን ልታናገረው ትፈልጋለች። ከዚያም በራሄል ላብራቶሪ ጨለማው ከመከሰቱ ከ3 ዓመት በፊት እንጓዛለን። ነፍሰ ጡርም በነበረችበት ጊዜ በላብራቶሪዋ ውስጥ ከቤን ጋር ትነጋገራለች። እየሰሩበት ያሉትንም ፕሮጀክት ለብራድሊ ይነግረዋል። ቤን ፍሊን የመከላከያ ዲፓርትመንትም ኃላፊ ስለሆነ ይረዳናል በሚል ሀሳብ ነበረ። ፕሮጀክቱም ኤሌክትሪኩን በሙሉ እንደሚያጠፋ ይነግሩታል። ኤሌክትሪክ ከማመንጨት ይልቅም የሚያጠፋን አንድም መሳሪያ ሰርተዋል። በቀጣይ ራሄል ቤን ይህንን ሚስጥር ለሱ በመናገሩ ወደ ጥግ ጎትተው መቆጣት ትጀምራለች። ዶድም ግኝታቸውን ለራሱ ስራ ሊጠቀምበት ይችላል በሚል ሀሳብ ተጨንቃለች። ቤን ግን ኩባንያውን ማዳን ስለሚፈልግ ከፍሊን ጋር ሊስማማ አልቻለም። በጫካ ውስጥ ማይልስ እና ቡድኑ የጋሪውን መንገድ መከተል ይጀምራሉ። በድንገት ማይልስም የመንኮሻኮሽ ድምፅን ይሰማል። በሰከንዶች ውስጥም ማይክልን ከቁጥቋጦ ውስጥ ያወጣዋል። ማይክ ቻርሊ ልክ እንደምታደርገው ለመቀላቀል ይፈልጋል። ወንድሙን የማያድንበትም ምንም መንገድ የለም። ቻርሊ በማቅማማት እንዲቆይ ስትፈቅድ ማይክል ያፏጫል። ሶስት ተጨማሪም ወላጅ አልባ ህጻናት ከቁጥቋጦ ውስጥ ይወጣሉ። ይህ በእንዲህ እንዳለ ሰረገላው ፒተርን ይዘው ወደ አንድ የወንዝ ዳርቻ ይደርሳሉ። መርከቦቹም ወጣቶቹን እያሰባሰበ ወደ ሌላ ቦታ ይወስዳቸዋል። በወንዙ በሌላኛው ዳርቻ በኩል ደግሞ ማይልስና ቡድኑ ውሃ ለመጠጣት ይቀመጣሉ። በዛን ሰዓትም ማይልስ መርከቡ ወጣቶቹን ውትድርና ወደሚሰለጥኑበት ቦታ እንደሚወስዳቸው ይናገራል። ልጆቹም ወደዚያ ይገቡና ሲወጡ ወታደር ሆነው ነው የሚወጡት። ቡድኑ በቅርብ ወዳለም የብርሃን ቤት ውስጥ ይደበቃሉ። በፊላዴልፊያ ራሄል በእስር ቤት ውስጥ ተቀምጣለች። ከ3 ዓመት በፊትም ታስታውሳለች። ቤንና ያልተወለደው ልጇ የደም ቧንቧው እንደተዘጋበትና ሊጎዳው እንደሚችልም ሲያውቁ በዛ ይደናገጣሉ። ወደ አሁን ስንመለስ ዶክተር ብራድሊ ጄፍ ከእሷ አጠገብ በሚገኘው የእስረኛ መቀመጫ ውስጥ ይገባል። ብራድሊም ራሄል በህይወት አለች ብሎ ማመን አልቻለም። ራሄልም በፍጥነት ስለ ተንጠልጣዮቹ ነገሮች ትጠይቀዋለች። ዶክተሩ ሞንሮ ይህንን ጥያቄ ጠይቂ ብሎ እንደላካት ይገነዘባል። ምንም ነገርም ላለመናገር ቃል ገባ። በሚቀጥለው ትዕይንት ቻርሊ በጭነት መኪናው ላይ ተሳፍራ ፒተርን ለማዳን አስባለች። ማይልስ ግን ይሄ እንዲሰራ ተጨማሪ ዘዴዎችን ማምጣት እንዳለባት ይነግራታል። በዚያ ቀን መሸት ሲል ቻርሊ በእነሱ መንገድ ላይ ትቀመጣለች። ፒተርን የያዙት ታጣቂዎችም ወደ እሷ ይቀርቡና ብዙም ሳይቆይ እንደምንም ከነሱ ጋር አብራ እንድትሄድ ይወስዷታል። ወደ ፊላዴልፊያ ስንመለስ ብራድሊ ወደ ራሄል ክፍል ተወሰደ። ራሄልም መረጃዎቹን የምታወጣው ሞንሮ ልጇን እንደሚያሰቃይባት ስለነገራት እንደሆነ ትናገራለች። በዛን ሰዓትም ጠባቂዎቹ የጄፍን ልጅ የሆነችው ኢቭንም ወደዚያ ያስገቧታል። ብራድሊም በኃይለኛው ይጮሃል። ብራድሊ መረጃውን የማይሰጥ ከሆነ እንደሚደበድቧት ይነግረዋል። ብራድሊ ይሄ ሁላ ጥፋትም የራሄል መሆኑን ይናገራል። እሷ ግን እንደማታውቅ ትናገራለች። ብዙም ሳይቆይ ቻርሊ እንደ ሚሊሻ ወታደር ተወስዳ ከሰልጣኞቹ ጋር ትገባለች። ፒተርንም እዛው ትመለከተዋለች። የሚያሰለጥናቸውም ወታደር ወደ ሚሊሻ ወታደርነት እንኳን ደህና መጣችሁ ይላቸዋል። ወደ ስልጠናቸው ቦታ ሲመለሱም በመጀመሪያ ድብድብ እንዲያደርጉ ይደረጋሉ። በቀጣይ ቻርሊ ከድብድቡ በኋላ ጉዳት የደረሰባት በማስመሰል እዛም የሐኪሙ ቀበቶ ላይ የተንጠለጠለ ቁልፍ እንዳለ ትመለከታለች። ራሱን እንዲስትም አድርገው ቁልፉን ከሱ ላይ ትወስዳለች። ልትሄድ ስትል ግን የሚያሰለጥናቸው ሰውዬ ይዛታል። ቻርሊ ከገባችም 2 ሰዓት ስለዘገየች ማይልስና ኖራ ወደ ውስጥ ለመግባት ጉዟቸውን ይጀምራሉ። ማይክልና ሌሎቹ ልጆችም ለአሮን ትተውለት ነው የሄዱት። ከዚያም ወደ መጀመሪያው ትዕይንት እንመለሳለን። ሰውየው የሞንሮን ምልክት በቻርሊ እጅ ላይ ለማሳረፍ ሲፈልግ ፈገግ ይላል። ከዚያም በኋላ ቻርሊ ወደ እስር ቤት ትላካለች። ማይልስና ኖራን በጀልባ ውስጥ ካሉት ሰዎች ጋር ይፋለማሉ። ወደ ብርሃን ቤቱ ስንመለስ አሮን ማይክል እንደጠፋ አወቀ። ጣራው ላይም የእግር ዱካን ይሰማሉ። ሚሊሻዎቹም ህንፃውን ስለሚፈልጉ አሮንና ህፃናቱ ለመደበቅ ይፈጥናሉ። በድንገትም የአሮን ተንጠልጣይ ይሰራና የብርሃን ቤቱ በጥቂት ሰከንዶች ውስጥ ኤሌክትሪክን መልሶ አገኘው። ግዙፉ መብራትም ከላይ መብራት ይጀምራል። በሌላ በኩል ማይልስና ኖራ ከቻርሊ ጋር ይገናኛሉ። ፒተርንም ነፃ ወጡት። ግን ገና ሲወጡ አሰልጣኙ የማይክል አንገት ላይ ቢላውን ደቅኖ እቃቸውን እንዲያስቀምጡ ነገራቸው። ሰዎቹም ከብርሃን ቤቱ የሚመጣውን መብራት ሲመለከቱ ደነገጡ። ማይልስም ይህንን እድል ተጠቅሞ ሰውየውን ለመግደልና ማይክልን ነፃ ለማውጣት ተጠቀምበት። ወደ ብርሃን ቤቱ ስንመለስ አሮን ተንጠልጣዩን ያጠፋዋል።
ኤሌክትሪኩም እንደዛው ይጠፋል። ይህ በእንዲህ እንዳለ ራሄል ፍሊን በቢሮዋ ህንፃ ውጪ ሲያገኛት ትውስታን እንመለከታለን። በራሄል ጽንስ ላይ ያለ ችግርን ስለሚያውቅ ሊረዳት ፈለገ። ወደ ኮሎምቢያም ሄዳ ሕክምናዋ እንድታደርግ ይነግራታል። ራሄልም ለለጋስ ስጦታው ፍሊስ በምላሹ ጠቃሚ ነገርን እንደሚፈልግ አውቃለች። ነገር ግን ምን እንደፈለገ አይናገርም። በአሁን ላይ አሮንና ልጆቹ ከማይልስ ጋር ተገናኙ። ህጻናቶቹም ፒተርን በማግኘታቸው ተደስተዋል። ነገር ግን ማይልስ የመብራቱን ህንፃ መብራት እንዲበራ ያደረገውን ነገር ማወቅ ይፈልጋል። አሮንም መጀመሪያ ላይ ቢያቅማማም በመጨረሻ ግን ስለ ተንጠልጣዩ ለማይልስ ሲገልጽ ማይልስ በጣም ተናደደ። አሮንም ስለ ጉዳዩ አንድም ጊዜ ነግሮት እንደማያውቅ ይናገራል። በዛን ሰዓት ቻርሊም ጣልቃ ገባች። በመብራት ቤቱ ላይ ምን እንደተፈጠረ ለማወቅ ጠየቀች። አሮንም ተንጠልጣዩን አሳይቷት ከአባቷ እንደተሰጠው ገለጸላት። ግሬስ ለተባለችም ሴት እንዲሰጥ አዞ እንደነበረ ነገራት። ነገር ግን አላገኛትም። በሚቀጥለው ትዕይንት ፍሊን ግሬስ ላይ እንደቆለፈባት እንመለከታለን። እሷም መውጣት እንደምትፈልግ ስትነግረው ግን ፍሊን ይህ መሆን እንደማይችል ይነግራታል። ከሞንሮ 290 ማይል ርቀት ላይ ቻርሊና ቡድኑ ይደርሳሉ። አንድ ላይም ሆኖ በሚሊሻ በተሸፈነው የጦር ድልድይ ላይ ለመሻገር እየሞከሩ ነው። ሚሊሻዎቹም አይተዋቸው እነሱ ላይ ተኩስ ከፈቱባቸው። ነገር ግን የሚገርመው ማንም አልተመታም። ማይልስም ይህንን የሚመራው ሳጅን ስትራውሰር እንደሆነ አወቀ። ለቡድኖቹም ስትራዘር ጠላቶቹን ሲመታ ጨካኝ የሆነ ሰው እንደሆነ ይናገራል። ይህ በእንዲህ እንዳለ ከስትራውሰር ሰዎች አንዱ እነ ማይልስን መያዝ እንዳልቻሉ ነገረው። በንዴትም ስትራውሰር ሰውየውን ገደለው። ከዚያ በኋላ ሚሊሻዎቹ በታላቅ ድምፅ ወይም በማይክራፎን ኖራን መጥራት ጀመሩ። እህቷን ሚያንም እንደያዙባት ነገሯት። ከዚያም ጨለማው ከመፈጠሩ 2 ወር በፊት እንመለሳለን። ኖራና ኒያም ባልጋ ስር ተደብቀው ዘራፊዎች ወደ ቤታቸው ይገባሉ። በኋላ ላይም ኖራ ስትወጣ እናቷን ሞታ አገኘቻት። በአሁኑ ጊዜ ስትራሰር ኖራን ማስፈራራቱን ይቀጥላል። ተንጠልጣዩንና ማይልስንም ከሰጡት ሚያን እንደሚለቅ ይናገራል። ምንም ቢሆን ማይልስ ተንጠልጣዩን አሳልፎ መስጠት አይፈልግም። እሱንም ለማጥፋት ይሞክራል። ነገር ግን ተንጠልጣዩ እንዲህ በቀላሉ የሚሰበር አይነት አይደለም። በፊላዴልፊያ በሞንሮ ዋና ከተማ ቶም ሞንሮ ሰዎቹን ኔትን እንዲደበድቡ እንደፈቀደላቸው ይገነዘባል። ከዚያም ወደ ሞንሮ ሄዶ ልጁ ምን እንደፈጠረ ጠየቀው። ኔትም ለቻርሊ ስሜት ስላለው ስትራውሰርን ለመሰለል እየሞከረ እንደሆነ ተረዳ። በተጨማሪም ስትራውሰር እንዲገላት አይፈልግም። በተጨማሪም ሞንሮ ለቶም ኔትን በዲፕሎማሲያዊ ተልዕኮ ወደ ካሊፎርኒያ እንደሚልክ ነገረው። ካሊፎርኒያ ደግሞ በጣም አደገኛ ከተማ ነው። ይህን ካልተቀበለ ኔትን መግደል እንዳለበት ይናገራል። ኖራ በፈንጂዎች ላይ ላላት እውቀት ምስጋና ይግባትና ቡድኑ በቦታው ላይ ፍንዳታን ይፈጥራሉ። በዛን ሰዓትም ኖራ ሮጣ ሚያን ነጻ ታወጣታለች። ከስትራውዘር ከራቁ በኋላ ሚያ ወንዙን እንዲያቋርጡ የሚረዳቸውን አንድ ሰው እንደምታውቅ ትናገራለች። ከጊዜ በኋላ ሚያ ከእህቷ ጋር ለመነጋገር የግል ጊዜን ታገኛለች። ሚያም ኖራ ከአባታቸው ጋር አብረው እንዲኖሩ ወደ ቴክሳስ እንድትመጣ ትፈልጋለች። ነገር ግን ኖራ ዳኒ ከፊላዴልፊያ እንዲመለስ ቻርሊን ለመርዳት ትመርጣለች። ሚያም ይህን ስትሰማ ይሄ የራስን የማጥፋት ተልዕኮ ነው ትላታለች። ማይልስም መሃላቸው ይገባና ጉዟቸውን እንዲቀጥሉ ነገራቸው። ወደ ወንዙ መሻገሪያ ቦታ ሲመጡ ወንዙን ያሳፍረናል ብለው ያሰቡት ሰው ስትራውዘር ከደቂቃዎች በፊት መቶ እንደገደለው ተገነዘቡ። በቀጣይ ቶም ከባለቤቱ ጁሊያ የሞንሮ ከፍተኛ ረዳት ልጅ የሆነው ኮሎኔል ፋበር አማጽያኑን መቀላቀሉን ተረዱ። ጁሊያም ቶም ይህንን ግንዛቤ ተጠቅሞ ሞንሮ ልጃቸውን ከካሊፎርኒያ ጉዞ እንዲያድኑ ለማሳመን ትጠቀምበታለች። በመንገዳቸው ላይ ቻርሊ ሚያ ኖራን ለማሳመን እየሞከረች እንደሆነ ትገነዘባለች። ወደ ኖራም ሄዳ ወደ ቴክሳስ እንድትሄድና ከአባቷ ጋርም እንድትገናኝ ትነግራታለች። ኖራም ለመሄድ ወሰነች፣ ግን ከመውጣቷ በፊት ማይልስን ትስመዋለች። ወደ ፊላዴልፊያ ስንመለስ ቶም ስለ ኮሎኔል ፋበር ለሞንሮ ሪፖርትን ያቀርባል። ሞንሮም በሱ ላይ የከሰሰበትን ወንጀሎች ተመልክቶ ፋበርን አስገብቶ በአንድ ክፍል ውስጥ ያሰቃየዋል። ተከላካይ የሆነውም ልጁን በመግደል ኔት ወደ ካሊፎርኒያ የሚያደርገውን አደገኛ ጉዞ ለመሰረዝ ወሰነ። በቀጣይ ሚያና ኖራ ወደ ቴክሳስ በማቅናት ላይ ሳሉ በድንገት ስትራውዘር ይከሰታል። ሲገለጥ ሚያ ሙሉ ጊዜዋን ከሱ ጋር ስትሰራ ቆይታለች። ካሮን ላይም ተንጠልጣዩን ነገር ሰርቀዋለች። ለስትራውዘርም ትሰጠውና በውለቷ ምትክ ደግሞ ሁለቱንም በነጻነት ሊለቃቸው ወሰነ። ስትራውዘርና ሰዎቹ ኪሎ ሜትሮችን ለመፈለግ ከሄዱ በኋላ ሚያ ለሞንሮ ከአባታቸው ጋር ለዓመታት እንደ ሰላይነት ስትሰራ እንደነበር ትናገራለች። ኖራም ይህን ስትሰማ በጣም ተናደደች። በጭራሽም ደግማ እንዳትከተላት ጠየቀቻት። ወደ ማይልስና ወደ ቡድኑም ለመከተል ወደ ጫካው ውስጥ እየሮጠች ትገባለች። በጫካው ውስጥ አሮን ተንጠልጣዩን ነገር እንዳጣ ተገነዘበ። በዛን ሰዓትም ስትራውዘርና ሰዎቹ ይደርሱና ተኩስ እነሱ ላይ ከፍቱባቸዋል። ማይልስ በመጀመሪያ እጁን ለመስጠት ይሞክራል። ኖራ ግን እዛ ትደርስና ከስትራውሰር ሰዎች መካከል የአንዱን ጠመንጃ በመውሰድ ሌሎቹን የሚሊሻውን አባላት ማጥቃት ትጀምራለች። በዛን መሃል ማይልስ እና ስትራውዘር ውጊያ ውስጥ ይገባሉ። ነገር ግን ሌሎች ሚሊሻዎችም ሲቀላቀሏቸው ቡድኑ ከመሮጥ ውጪ ሌላ አማራጭ የላቸውም። በመጨረሻ ራሳቸውን በአንድ የወንዝ ጫፍ ላይ ያገኙት። በፍጥነትም ራሳቸውን ለማዳን ወደ ወንዝ ውስጥ ይገባሉ። ስትራውዘር ወደ ፊላዴልፊያ ተመልሶ ተንጠልጣዩን ነገር ለሞንሮ አቀረበ። ሞንሮም ማሽን ስራ ላይ ያለችውን ራሄልን ለማግኘት ይሄዳል። ተንጠልጣዩንም ሰጥቷት አሁን የምትፈልጊውን ነገር ሁሉ አርጊ ይላታል። በሚቀጥለው ትዕይንት ፍሊንና ምርኮኛውን ግሬስን እንመለከታለን። ፍሊንም የቤን ተንጠልጣይ ነገር በፊላዴልፊያ ውስጥ በሞንሮ እጅ ላይ እንዳለ ተገነዘበ። በዚህ ጊዜ የጎደሉትን ተንጠልጣዮቹንም የሚከታተል ግዙፍ የኤሌክትሪክ ካርታ እንዳለው እንገነዘባለን። በዚህን ሰዓት ፍሊን እና ግሬስ ትልቅ ግዙፍ የኃይል ማመንጫ ጣቢያ እንደገነቡ እናያለን። ቀጣይ ማይልስ ከሚያውቃቸው የአማጺ አባላት ጋር ተገናኘ። የቡድኑ መሪና ሳጅን ዊትሊም ማይልስን ለማመን ተቸግረዋል። ማይልስም ሞንሮ የወንድሙን ልጅ ዳኒን እንደያዘበት በማስረዳት የሞንሮ ሪፐብሊክን ፍጻሜ ለማቆም አብረው ለመስራት ይፈልጋል። እንደምንም ካሳመናቸው በኋላ ማይልስ ከዛ ይወጣል። አንድ ላይም በመሆን ወደ ሞንሮ ከተማ ለመግባት ያስባሉ። ማይልስም በድብቅ ወደዛ የሚያደርሳቸውን አንድ ዋሻን ያውቃል። ነገር ግን ወጥመዶች አይጠፉም። በቀጣዩ ትዕይንት ቡድኑ ጉዟቸውን ይቀጥላሉ። ቻርሊን በእግሯ አንድ ፈንጂን ስትረግጥ የፈሩት ነገር ግልጽ ይሆናል። ይህ በእንዲህ እንዳለ ራሄል የተንጠልጣዩን አቅም ለማስፋት ትልቅ አምፕሊፋየርን እየሰራች ትገኛለች። ቶምም አግኝቷት ከካፒቴን ቡርክ ጋር አስተዋወቃት። እሱም ማሽኑ እንዴት እንደሚሰራ ማወቅ ይፈልጋል። ራሄልም እያንዳንዱ ተንጠልጣይ አንድን ዕቃ ብቻ ማሰራት እንደሚችል በመናገር በተጨማሪም የሚሰራው ደግሞ ከ9 እስከ 10 ጫማ ርቀት ላይ ባሉት እቃዎች ላይ ብቻ ስለሆነ አምፕሊፋየሩ ያንን እንደሚያሰፋ ትናገራለች። ይህ ማለት አንዷ ተንጠልጣይ ነገር ተሽከርካሪዎችንና ሚሳኤሎችን ለማንሳት አቅም ይኖራታል። ወደ ዋሻው ስንመለስ ኖራ ቦምቡን ለማክሸፍ ትሞክራለች። በመጨረሻ ማንም ሳይጎዳ ከዛ ይወጣሉ። ከዚያም በኋላ እንደተለመደው ጉዟቸውን ይቀጥላሉ። በዛን ሰዓት ማይልስ አንድን ሰውን ተመለከተ። ነገር ግን ጥጉን ይዞ ሲመለከት የጠበቀው ሰው የለም። በቀጣይም ኖራም በውሃ እንደተከበበች ታስባለች። ነገር ግን ያ አልነበረም። አሮንም የዋሻው መውጫ በር እንደተዘጋና ኦክስጅኖቹንም ማስተላለፍ እንደማይችል ተገነዘበ። ነገር ግን ኖራና ማይልስ በቅዠት ላይ ነበሩ። ቡድኑ በመጨረሻ መውጫቸው ላይ ደረሱ። ነገር ግን ሚሊሻዎቹ ከተወሰነ ጊዜ በፊት በሩን እንደዘጉት ተገነዘቡ። ተስፋ በመቁረጥም ለጥቂት ጊዜ ያክል ከተራመዱ በኋላ ሌላ መውጫ በርን ያገኛሉ። የመጀመሪያው ከፋችም ዊትሊ ነበረ። እንደከፈተውም ከሰከንዶች በኋላ ከአማጺዎቹ ቡድኖች ሁለቱን ይገላቸዋል። ቻርሊ፣ አሮንና ኖራ ከዛ ለመዳን ችለዋል። ነገር ግን በዋሻው ውስጥ ተይዘው ቀሩ። ሲገለጥም ዊትሊም ለሞንሮ የሚሰራ አንድ ሰላይ ነው። ማይልስንም ወደ ሞንሮ ለመመለስ ሽጉጡን ደቀነበት። እንደምንም ብሎ ቻርሊና ቡድኖቹ ከዋሻው ውስጥ ለመውጣት ቻሉ። ዊትሊና ማይልስንም ይከተላሉ። ዊትሊም ቻርሊን አይቷት እጇ ላይ ተኮሰባት። ነገር ግን እሷም ቀስቱን ደረቱ ላይ አሳረፈች። በቁስሏ ምክንያት ቻርሊ ራሷን ትስታለች። ማይልስም የወንድሙን ልጅ ለመቀስቀስ አጥብቆ ይሞክራል። ትንሽ ቆይታም ቻርሊ ወደ ነበረችበት ትመለሳለች። በዛን ሰዓትም ቡድኑ ወደፊት ይንቀሳቀሳል። ብዙም ሳይቆይ በሩ ጋር ደረሱ። በፊላዴልፊያ ሞንሮ ራሄል የሰራችውን አምፕሊፋየር እንድታስረዳው ጠየቃት። ስለማያምናትም የቀድሞ ባልደረባዋን ዶክተር ብራድሊ ጄፍን አመጣው። እሱም አምፕሊፋየር ሳይሆን ቦምብ መሆኑን ነገራቸው። እንደተበቀለችው ያሰበው ሞንሮም ዳኒንም እሷንም እንደሚገላቸው ነገራት። በስሯም ቦታ ብራድሊ እንደሚተካ ይነግራታል። ቡድኖቹንም ራሄልን እንዲወስዷት ሲነግራቸው ራሄል በፍጥነት በምትሰራበት እቃ ዶክተር ብራድሊን ትወጋዋለች። ይህ ድርጊቷም እሷና ዳኒ በህይወት የመትረፍ እድል እንደሚኖራቸው ያረጋግጣል። ምክንያቱም ሞንሮ አምፕሊፋየሩን እንድትሰራለት ታስፈልገዋለች። ይህን ይመስል ነበር። በክፍል 4 እንገናኝ።